መብራት ኃይል ተቀጥረህ ስራ እየሰራህ ከዛ ስትባረር የእጅ አመል ሆኖብህ የሰው ቤት ቆጣሪ ዘለህ ያጠፋኸው ደህና ነህ? እንደት ነህ? ደህና ነኝ። ሀሹ።
ዛሬ prank የምናደርገው አንድ በጣም ጎበዝ ሀጎስ የሚባል TikToker አለና ውጭ ሀገር ላይ አንድ prank አይቼ ነበር። ምንድነው፣ interview እያደረጓቸው አንድ like influencer ኦችን፣ ታዋቂ ሰዎችን በመሀል ግን ማን አፍሽ ይሸታል፣ ጠረን አለው ምናምን ነገር እንላለን እና ልጁ like ሰውነትም አለው ምናምን እና ምን አይነት react እንደሚያደርግ በጣም እያስፈራኝ ነው። ምክንያቱም ከዚህ በፊት ይህንን idea ያለ ቀረጻ ሞክሬው ነበርና በጣም በቃ ሰው የሚያስቀይም ነገር ነው። ምክንያቱም አፍ ጠረን አለው ማለት በጣም ከባድ ነገር ነው። So እየመጣ ነው እሱ፣ ትንሽ ይቆያል። ብቻ እንጠብቀዋለን። አሪፍ ቪዲዮ እንደሚሆን ተስፋ አረጋለሁ። Like፣ share፣ subscribe እያደረጋችሁ ይመቻችሁ። ሰላም ዩቲዩብ፣ ዛሬ ሐዋሳ ውስጥ ካለ ምርጥ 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 ተወዳጅ TikToker ጋር፣ content creator ጋር መተናል። ስምሽን አስታውቂያቸው ለ family።
Okay፣ ስሜ ሀጎስ ይባላል።
እሺ ሀጎስ፣ ምን አይነት content ነው የምትሰሪው?
ብዙ ጊዜ ያው እኔ በሲዳምኛ ነው የምሰራው።
Okay፣ የሲዳመኛ content።
አዎ፣ እንደዛ ነገር ነው።
Okay፣ ከጀመርሽ ምን ያህል ጊዜ ሆነሽ?
በቅርብ ነው፣ በአንድ 6 ወር እስከ አመት ምናምን ይሆናል።
Okay፣ ምን ያህል follower አለሽ አሁን ቲክቶክ ላይ?
ወደ 70,000 ምናምን።
70,000። Okay፣ ባለፈው ትንሽ የነገርሽኝ ነበር። ይሄ ሁለተኛ account ሽ ነበር?
እንደዛ፣ ሁለተኛ account ነው። ያ ደግሞ block ስለሆነ ነው።
Okay፣ ban ተደርጎብሽ ነው? ስንት ነበረው?
150 ምናምን ነበረው።
150 አካባቢ። Okay፣ ዛሬ አንዳንድ ጥያቄ እንጠያየቃለን። So እንደምትወደው ተስፋ አደርጋለሁ።
No matter፣ ችግር የለም።
እሺ፣ አክብረኝ ስለመጣ thank you so much። የመጀመሪያው ጥያቄ፣ ፍቅረኛ ካንተ በላይ ገንዘብ make ብታረግ፣ ብትሰራ like feel ታደርጋለህ? ይደብራል?
እሱም አይደብር። ለምን ያው አልቀናም፣ ስለበለጠችው ብዬ ነው እንትን ሀሳቦች።
ማለት like አንተም ስራ ባትሰራ ከሆነ ምናምን፣ የሆነ እንደዛ አይነት ሁኔታ ውስጥ የምትገባ ከሆነ እና እሷ የምትሰራ እና የሆነ እንትን የምትል አይነት ሴት ከሆነች፣ የምታዝ፣ እንደ አንተ ቤት ተገትረ ምናምን ምናምን ብላ የምትናገር አይነት ሴት ከሆነች?
እንደዚህ አይነት የሆነ parasite የሆነ ቤት በጣም ይደብረኛል። ብቻ እኔም ያው ለመስራት ነው የምሞክረው እንጂ እንደዚህ አይነት አስጠላኝ።
Okay እሺ። ሁለተኛው ጥያቄ ደግሞ ፍቅረኛ ካንተ በላይ ቁመቷ ረጅም ከሆነ ምን ይሰማል?
አይደለ፣ እንደዛም አላደረገውም። ያው ተመሳሳይ ካልሆነ ወይም እኔ ትንሽ መብለጥ አለብኝ እንጂ የበለጠችውን አልፈልግም።
Okay እሺ። ሶስተኛ ጥያቄ፣ ለአንተ ከፍቅርና ከገንዘብ የቱ ይበልጥብሃል?
ያ ድሮ ልጅ ሆነን ያው elementary ስንማር ፍቅር ይበልጣል እያለን ነው እና ያው ሁለቱም ግን አሁን must ነው።
አሁን ላይ?
አሁን ላይ must ነው ሁለቱም። ሁለቱም ከሌለ ያው ከሌለ
አንዱን pick አድርግ ከተባልክ?
ብር ካለ እባክህ ምንም ነገር ትገዛለህ።
Okay።
ብር አስፈላጊ ነው።
ፍቅር like አስፈላጊ ነው፣ ግን እንደ ብር አይደለም። Like እንደዛ ነው።
አዎ፣ እንደዛ ነው የምለው እኔ ማለት ነው።
Okay እሺ። ለአንተ አሁን like ከወጣት እያለ የሆነ fire age ላይ የነበረው ሀጎስ የአሁኑን ሀጎስ ቢያገኘው የአሁኑ ሀጎስ ምን ብሎ ይመክረዋል ያኛውን ሀጎስ?
ወጣቱ ነው ወይስ?
Yeah፣ አሁን አንተ ወጣት ራስህን ያው ከወጣትነት እስካሁን ባለው እድሜ ብዙ ነገር አሻሽላል። ያንን ነገር አይተህ ለወጣቱ ሀጎስ ምን ብለህ ትመክረዋለህ? እንዲህ አታርግ፣ እንዲህ አርግ ብለህ ምን ብለህ ትመክረዋለህ?
ያው ያለፈ ታሪክ ነው። ያው ጸጸት ነው የሚሆነው እንጂ ያው አጥፍቻለሁ በዛ ጊዜ ያሳለፍኩት life ኤ አሁን ደግሞ ይጸጽተኛል።
ምን አርግ ትለዋለህ?
ምንም ማድረግ አልችልም እኮ፣ አንድ አለፈ።
Yeah፣ ግን አሁን የሆነ ብታገኘውና ብታስረዳው ምን ትለዋለህ? እንዲህ አርግ፣ እንዲህ አሳልፍ፣ እንዲህ ሂድ፣ እንዲህ አርግ ምናምን።
እላለሁ። ለምን አሁን ጸጸት ስለጣለብኝ አሁን እንደዚህ አይነት ሀጎስ ባገኝ እንዳታደርግ፣ ይሄ መጥፎ ነው፣ በኋላ የሆነ ያለ የሚጸጽት ነገር ይኖራል፣ የአእምሮ እርካታ አታገኝም፣ ህሊና ወቀሳ ደግሞ ያው ከባድ ስለሆነ እንደዛ ነገር እንዳታደርግ እያልኩ ነው የምመክረው።
Okay እሺ። የመጨረሻ ጥያቄ፣ ቲክቶክ መጀመር ለሚፈልጉ ግን ለሚፈሩ ሰዎች ምን ብለህ ትመክራቸዋለህ? 70,000 follower ቀላል አይደለም። 70,000 ሰው በጣም ብዙ ነው። Build ለማድረግ፣ ያን community build ለማድረግ በጣም ብዙ ቪዲዮዎች መልቀቅ፣ ብዙ ጊዜ ብዙ እንትንን spend ማድረግ ይጠበቅብሃል። ምን ብለህ ትመክራለህ ለጀማሪ content creator ኦች?
Okay፣ ማለት እኔ social media ስትቀርብ ሁለት ነገር አለ፣ መሳደብ አለ፣ መቋሸሽ አለ። የተለያየ ሀሳቦች ይዞ ነው ሰዎች ወደ አንተ ጋር የሚቀርቡ። ያ ነገሮችን ደግሞ አይተ ወይም ሰምተ ወደኋላ back ማድረግ የለብህም። ያሰብኮና የሆነ ያለምኮ አላማ ግብ ለማድረግ መሞከር ነው እንጂ ወደኋላ መመለስ አያስፈልግም ነው የሚሆነው። እና ለአዲስ ቲክቶክ
ጀማሪዎች
እኔ አይዟችሁ፣ ምንም ነገር ብትባሉ እንዳሰሙ፣ ለያዛችሁ አላማ መጠንከር ነው እንጂ ወደኋላ እንዳትሉ ነው የሚለው።
ግን አንዴ ካሜራውን ማን፣ በጣም ይቅርታ፣ ትንሽ አፍሽ እንትን ይላል። አፍሽ እየሸተተኝ ነው።
ምን?
እንትን ብለህ ነበር? አሁን ጨብሰሽ ነበር?
እንዴ አንተ ምን እያወራ ነው? አይደለም እኮ።
ካሜራ ላይ አለ። ስሚ ስሚ፣ ልናገርሽ የሞከርኩ ነበር። በጣም
አይደለም እኮ፣ አንተ ቲክቶክ እንሰራለን እንጂ እንደዚህ አይነት ጥያቄ እንዴ! ምን አስበህ ነው? ምን አስበህ ነው?
አጎስ prank ነው፣ prank ነው። ተረጋጋ፣ ተረጋጋ። Prank ነው፣ prank ነው። ተረጋጋ፣ ተረጋጋ፣ ተረጋጋ። እንዲህ ማለት አንተ ጀርባ።